ከዚህ ቀደም ቴሌግራም ቻናል እና group ያላችሁ ቴሌጋ.io ላይ ተመዝግባችሁ እንዴት አድርጋችሁ ማስታወቂያዎችን ቻናላችሁና group ኣችሁ ላይ በማሳየት ገንዘቦችን መስራት እንደምትችሉ አሳይቻችሁ ነበር። እና ከዚህ ጋር ተያይዞ አብዛኞቻችሁ withdraw ለማድረግ በምትሞክሩበት ጊዜ cancel እያደረገባችሁ እንደሆነና እንደዚሁም ደግሞ ብሮችን እየቆረጠ ወደ account ኣችሁ እያስገባ እንደሆነ ነግራችሁ ነበር። So በዛሬ ቪዲዮ ላይ እነዚህና ሌሎች ጥያቄዎቻችሁን breakdown አድርገን የምንመለከታችሁ ይሆናል። ይህ ቪዲዮ ለሁላችሁም ይጠቅማችኋል። አሁን ላይ ራሱ ባይጠቅማችሁ ወደፊት ቻናል ከፍታችሁ ወይም group ከፍታችሁ በቴሌጋ.io ገንዘቦችን መስራት የምትፈልጉ ከሆነ ያኔ ሊያስፈልጋችሁ ስለሚችል ቪዲዮን እስከ መጨረሻው ድረስ መከታተላችሁን እንዳትረሱ። ለዚህ ቻናል አዲስ ከሆናችሁ እንደዚህ አይነት ጠቃሚና እንደዚሁም ህይወታችሁ የሚቀይሩ tip ኦችን ለማግኘት subscribe በማድረግ የኛ family መሆን ትችላላችሁ። እንደዚሁም ሁላችሁም ይህን ቪዲዮ like አድርጋችሁ መጀመራችሁን እንዳትረሱ። በመጀመሪያ የምንመለከተው ቴሌጋ.io ን withdraw በምታደርጉበት ጊዜ ለምንድነው cancel የሚያደርግባችሁ የሚለውን ነገር እንመለከታለን። ከዛ ደግሞ ሌሎቹን ነገሮች አከታትለን የምንመለከት ይሆናል። በዚሁ አጋጣሚ የሰራችሁትን ብር withdraw ለማድረግ የከበዳችሁ ሰዎችም ካላችሁ ይህን ቪዲዮ መከታተል ትችላላችሁ። So በመጀመሪያ ምንድነው የምናደርገው? ቴሌጋ.io ላይ ያለን ብር ለማውጣት ቀጥታ ወደ ቴሌግራም bot ኡ በመግባት እዚች ጋ ያለችዋን click ስናደርግ ቀጥታ ወደ ቴሌጋ.io ያስገባናል። በመቀጠል ሶስት ዘሮሷን ስንጫን ያለንን የዶላር መጠን ያሳየናል። ከዛ ለማውጣት ወረድ ስንል withdraw የሚለው option አለ፣ እሱ ውስጥ እንገባለን። በመቀጠል ወረድ ስትሉ የተለያዩ withdraw የምናደርግባቸው method ኦች አሉ። ከነዚህ መሀል ለእኛ ሀገር ቀላሉና የሚቻለው በ crypto ማውጣት ሲሆን እዚህ ጋር ካፒታሊስት የምትሏን ወይም crypto የምትሏን ትመርጣላችሁ። በመቀጠል minimum ማውጣት የምችሉት በ crypto 30 ዶላር ነው። ከዛ በታች ማውጣት አትችሉም። So እዚህ ጋር ትመጡና መጀመሪያ የ TRC20 address ኣችሁን ታስገባላችሁ። ስለዚህ ቀጥታ ወደምትጠቀሙት ወደ ባይናንስ ወይም ደግሞ ወደ ሌሎች exchange ኣችሁ ትገባላችሁ። ከዛ add fund የምትሏን በመጫን USDT መርጣችሁ የ TRC20 address ን copy ታደርጋላችሁ። ኮፒ ካደረጋችሁ በኋላ እዚህ ጋር መጣችሁ paste ታደርጋላችሁ። ከዛ በመቀጠል የምታወጡትን amount አስገብታችሁ withdraw ትላላችሁ ማለት ነው። እና ልክ እንደዚህ withdraw ካደረጋችሁ በኋላ withdraw process ኡን ጨርሳችኋል ማለት አይደለም። እንደዚህ አድርጋችሁ የምትተዉት ከሆነ ከሆነ ሰዓት በኋላ ምን ያደርግባችኋል? Cancel ያደርግባችኋል። So የመጀመሪያው cancel የሚያደርግባችሁ ምክንያት ምንድን ነው? ልክ እንደዚህ withdraw ካደረጋችሁ በኋላ እንደዚህ አይነት ጽሁፍ ያመጣላችኋል። ምንድን ነው? በኢሜይላችሁ confirmation ልከንላችኋል እና ገብታችሁ confirm አድርጉ ይላችኋል። So ከዚህ በመቀጠል ምንድነው የምታደርጉት? Withdraw የሚለውን ከተጫናችሁ በኋላ ቀጥታ ወደ ኢሜይላችሁ ትገባላችሁ። ቴሌጋ.io ን ወደ ከፈታችሁበት ኢሜይላችሁ ትገባላችሁ። ከዛ እንደምታዩት ከቴሌጋ.io ኢሜይል ተልኮላችኋል። እሱን ትከፍታላችሁ። በመቀጠል እዚህ ጋር ያለችዋን link click ታደርጋላችሁ። ከዛ ወደ ቴሌጋ.io site ያስገባችኋል። እዚህ ጋር ግን እንደ አዲስ login እንድታደርጉ ከጠየቃችሁ password እና ኢሜይላችሁን አስገብታችሁ login ታደርጋላችሁ። ከዛ በምታዩት መልኩ confirm ያደርግላችኋል እና confirm ማድረጉን ለማረጋገጥ ደግሞ ቀጥታ ወደ bot ኡ እንደገባችሁ እንደምታዩት withdraw process ኣችሁን confirm እንዳደረግላችሁ ልክ እንደዚህ ያሳያችኋል። እዚህ step ላይ ከደረሳችሁ እነሱ accept አድርጓችኋል ማለት ነው። ከዚህ በኋላ በ3ቱ የቢዝነስ ቀናቶች payment ኣችሁ የሚገባላችሁ ይሆናል ማለት ነው። So የመጀመሪያው በዋነኝነት cancel የሚያደርግበት ምክንያት ይሄኛው ነው። ሁለተኛው ደግሞ ከ3ቱ የቢዝነስ ቀናቶች ውጪ withdraw ለማድረግ የምትሞክሩ ከሆነ cancel ያደርግባችኋል። እነዚህም ቀናቶች ማክሰኞ፣ ሐሙስ፣ ቅዳሜና እሁድ። በእነዚህ ቀናቶች withdraw ማድረግ አትችሉም። የሚፈቀደው ሰኞ፣ ሮብና አርብ ነው። በእነዚህ ቀናቶች withdraw ማድረግ ትችላላችሁ። ብሩም የሚገባላችሁ በእነዚህ ቀናቶች ነው። ማለትም ለምሳሌ withdraw ያደረጋችሁ ሰኞ ከሆነ ሮብ ይገባላችኋል። አርብ ከሆነ withdraw ያደረጋችሁት ከ48 ሰዓት በኋላ ሰኞ የሚገባላችሁ ይሆናል። So በዚህ መንገድ ነው withdraw ማድረግ የምትችሉት ማለት ነው። ሌላኛው ጥያቄያችሁ ደግሞ ምንድን ነው? Withdraw ካደረጋችሁ በኋላ ለምሳሌ 50 ዶላር ከሆነ withdraw ያደረጋችሁት ወደ exchange ኣችሁ ሲገባ ግን 6 ዶላር ቀንሶ 44 ዶላር ነው የሚገባልኝ ብላችሁ ጠይቃችሁ ነበር። እኔ ለምሳሌ withdraw ያደረግኩት 48 ዶላር ነው፣ ግን እዚህ ጋር እንደምታዩት የገባልኝ 42 ዶላር ነው። እና ለምንድን ነው 6 ዶላር የቀነሰው? ለ fee ነው። እዚህ ጋር withdraw የሚለው ውስጥ ከገባችሁ በኋላ እንደምታዩት crypto ን ከመረጣችሁ በኋላ በ bracket ውስጥ ለ fee እስከ 6 ዶላር እንደሚቆርጥ እዚህ ጋር አስቀምጦላችኋል። So የሚቆርጥባችሁ ለ fee የሚሆን ዶላር ነው እንጂ ዝም ብሎ አይደለም የሚቆርጥባችሁ። ለዛ ነው እየቆረጠ የሚያስገባላችሁ። የመጨረሻው ደግሞ የምንመለከተው withdraw እንደገባላችሁ የምታረጋግጡት ከኤክስቼንጆች በተጨማሪ bot ኡ ላይ ራሱ ወደ exchange ኣችሁ እንደገባላችሁ እዚህ ጋር ልክ እንደዚህ ማረጋገጫውን ያመጣላችኋል። ይህን ገብታችሁ exchange ኣችሁን refresh አድርጋችሁ check ማድረግ ትችላላችሁ ማለት ነው። እና ቴሌጋ.io ላይ ገንዘቦችን የምትሰሩ ሰዎች ጥያቄዎቻችሁ እንደተመለሰላችሁ እርግጠኛ ነኝ። ሌላ ግር ያላችሁ ነገር ካለ comment ላይ አስቀምጡልኝ፣ የምመልስላችሁ ይሆናል። ቴሌጋ.io ላይ ደግሞ መመዝገብ የምትፈልጉ ሰዎች ካላችሁ፣ group ና channel ያላችሁ፣ እዚህ ጋር ቪዲዮን አስቀምጬላችኋለሁ። እሱን ተመልክታችሁ ተመዝገባችሁ monetize ካደረጓችሁ ገንዘቦችን መስራት ትችላላችሁ። እንደዚህ ጠቃሚ tip ኦችን በየጊዜው ለማግኘት like፣ subscribe ማድረግ እንዳይረሳ። ይመቻችሁ።